ጥሪ ያደርጋል አላህ። ማነው ማረኝ የሚለኝ የምምረው? ማነው የሚለምነኝ ምሰጠው? ማነው የሚጠይቀኝ እሺ ምለው ብሎ አላህ ይጠይቃል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጾመኛ ሊያፈጥር ሲል የሚያደርገው ዱዓ መቅቡል ነው። እንዲሁ ደግሞ በጂሃድ ሰዓት በሰዎች ለዲናቸው ብሎ ሲፋለሙ፣ ዲናቸውን ሊያጠፋባቸው ከመጣ አካል ጋር ሲፋለሙ በዛን ሰዓት በፊልማ ወቅት የሚደረግ ዱዓ መቅቡል ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ናም ሌላው ሱጁድ ላይ የሚደረግ ዱዓ በየትኛው በዋጅብም ሰላት ይሁን በሱናም ሰላት ይሁን ሱጁድ ላይ የሚደረግ ዱዓ ፈቀሚኑን አን ዩስተጃበ ለኩም፣ እርግጥ ነው አላህ ይቀበላቸዋል። አመን ዩጂቡ ልሙጠረ ኢዛ ደዓ፣ የተጨነቀ የተጠበበን ሰው ሲለምነው የሚቀበል አላህ አይደለም ወይ? ከአላህ ውጭ ማን አለ ይህን ዱዓ የሚቀበል ይላል አላህ። ሙልተዘም ጋር ተኩኖ ሙልተዘም ይባላል። በሐጀር አልአስወድና በካዕባ በር መሃል ያለች ቦታ አለች። እዛች ቦታ ላይ የሚደረግ ዱዓ መቅቡል ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ኸይሩ ዱዓይ ዱዓው የውሚ ዓረፋ፣ ከዱዓ ሁሉ ምርጥ ተመራጭ ዱዓ ማለት በዓረፋ ቀን የሚደረግ ዱዓ ነው ብለዋል። ዓሽሩ ዙልሒጃ፣ በዙልሒጃ ወር አስርቱ ቀናቶች ዱዓ መቅቡል የሚሆንባቸው ቀናቶች ናቸው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በዓመት ውስጥ ካሉ ቀናቶች ውስጥ አሉ በዓመት ውስጥ ካሉ ቀናቶች የዙልሒጃ የመጀመሪያው አስርቱ ቀናቶች ናቸው ብለዋል። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ኸይሩ ዱዓ ተመራጭ ዱዓ የተሰኘው ፕሮግራማችን ላይ ያለ ነው። በዛሬ ፕሮግራማችን የምንመለከተው ዱዓችን አላህ ስብሐነሁ ወተዓላ ዘንድ ባይበልጥ ተቀባይነትን ያገኛል ተብሎ የተባለላቸውን ሁኔታዎችንና ጊዜያቶችን እንመለከታለን። ይህን ከመመለከታችን በፊት ሙእሚን የአላህ ባሪያ የሚያደርገው ዱዓ በየትኛውም ሁኔታ በየትኛውም ሰዓት አላህ ይቀበላል። ዱዓ ሁልጊዜ አላህ ዱዓን ይቀበላል። ሁልጊዜ ዱዓን አላህ ይቀበላል። አሁን የምናነሳቸው ነጥቦች ባይበልጥ ነው። ባይበልጥ ዱዓን አላህ እቀበላለሁ ብሎ ያለባቸው ወይም ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ መቅቡል ይሆንባቸዋል ብሎ ያሏቸውን ሁኔታዎችን፣ ቦታዎችን እና ጊዜያቶችን እናነሳለን። አንደኛ እንደ ጊዜ ስንመለከት ወቅቱ ሰሕር፣ ስሑር የሚበላበት ወቅት ስሑር የሚበላበት ወቅት ማለት ሱብሒ ሰላት ከመግባቱ በፊት ያለው ወቅት ነው። በዚህ ወቅት ላይ የሚደረግ ዱዓ መቅቡል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ ሰሒህ በሆነ ዘገባ አላህ ስብሓነሁ ወተዓላ ለሱ በሚያምረውና በሚገባው መልኩ ወደ ሰማይ ዱንያ ወደ አዱንያ ሰማይ ይወርዳል አሉ። ሌሊቱ ሊነጋጋ አንድ ሶስተኛው ሲቀር አሉ። ሌሊቱ ሊነጋ አንድ ሶስተኛው ሲቀር እና ምን ይላሉ? ጥሪ ያደርጋል አላህ። ማነው ማረኝ የሚለኝ የምምረው? ማነው የሚለምነኝ ምሰጠው? ማነው የሚጠይቀኝ እሺ ምለው ብሎ አላህ ይጠይቃል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ታዲያ በዛን ሰዓት ተነስቶ አላህ የቀደረልን ያህል ረክዓተይን ሰግዶ ወይም ሌላም ሁለትም ሶስትም ብዙ ረካዎችም ሰግዶ አላህን መለመን ዱዓ መቅቡል የሚሆንበት ወቅት ነው። ሌላው ዱዓ መቅቡል የሚሆንበት አሁንም ዒንደ ኢፍጣሪ ሳኢም፣ ጾመኛ ሊያፈጥር ሲል የሚያደርገው ዱዓ መቅቡል ነው። የጾመኛ ዱዓ አይመለስም ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ይሄን ነው መጠበቅ ያለብን። ሶስተኛው እንደ ወቅት አሁንም በይነል አዛን ወልኢቃማ፣ አዛን ተብሎ እቃም እስኪባል ድረስ አዛን ተብሎ ኢቃም እስኪባል ድረስ የሚደረግ ዱዓ መቅቡል ነው፣ አላህ ሱብሓነሁ ወተዓላ ይቀበላል ብለው ነግረውናል ነቢያችን ሰለላሁ ዐለይሂ ወሰለም። አዛን ተብሎ እቃም እስኪባል ድረስ ቀብልያን ከሰገድን በኋላ ቁርአን መቅራትም መዘከርም ይቻላል። ባይበልጥ እንዲሁም ደግሞ ዱዓ ማድረግም በጣም አላህ የሚቀበልበት ወቅት ነው። ሌላው አሁንም እንደ ጊዜ ስንመለከት ናም ቀጥለን እንደ ሁኔታዎች ስንመለከት ደግሞ عند جلسة الخطيب بين الخطبتين إلى أن يسلم من الصلاة። ጁሙዓ ቀን ኢማሙ ኹጥባ ለማድረግ መድረክ ላይ ከወጡበት ጊዜ ጀምሮ ሰላቱን ሰግዶ እስኪያበቃ ድረስ የሚደረግ ዱዓ መቅቡል ነው። እንደውም በዛው በጁሙዓ ቀን ከዓስር በኋላ እስከ መግሪብ የሆነች ሰዓት አለች። በዛች ሰዓት የሚደረግ ዱዓ መቅቡል ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው عند نزول الغيث ዝናብ እየዘነበ የአላህ ረሕመት ነው። ዝናብ የአላህ ረሕመት ነው፣ እየወረደ ነው። ስለዚህ በዛው ዱዓ ማድረግ ዱዓ መቅቡል ከሚሆንባቸው ጊዜዎች ነው። እንዲሁም ደግሞ በጂሃድ ሰዓት በሰዎች ለዲናቸው ብሎ ሲፋለሙ፣ ዲናቸውን ሊያጠፋባቸው ከመጣ አካል ጋር ሲፋለሙ በዛን ሰዓት በፊልማ ወቅት የሚደረግ ዱዓ መቅቡል ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ናም ሌላው ሱጁድ ላይ የሚደረግ ዱዓ በየትኛው በዋጅብም ሰላት ይሁን በሱናም ሰላት ይሁን ሱጁድ ላይ የሚደረግ ዱዓ فقمن أن يستجاب لكم እርግጥ ነው አላህ ይቀበላችኋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው ዱዓ መቅቡል የሚሆንበት ሰዓት في أدبار الصلوات المفروضة ዋጅብ ሰላቶችን ስንሰግድ ከሰላቱ በስተመጨረሻ ማለት የመጨረሻው ተሸሁድ ላይ ነው። የመጨረሻው ተሸሁድ ላይ ከማሰላመታችን በፊት የሚደረግ ዱዓ መቅቡል ነው። ያ ወቅት ያ ቦታ የዱዓ ቦታ ነው። ተሸሁድን ከጨረስ አተሕያቱ የሚለውን ካበቃን በኋላ የዱዓ ሰዓት ነው። ከማሰላመታችን በፊት ሳናሰላምት የዱዓ ቦታ ነው እና እዛ ቦታ ላይ የሚደረግ ዱዓ دبر كل صلاة ከየሰላቱ መጨረሻ መጨረሻ ላይ ያለው በዋጅብም በሱናም ሰላት ይሁን የሚደረግ ዱዓ መቅቡል ነው። ይህን ሐሳብ ደግሞ ሰላት ተሰግዶ ከተጠናቀቀ በኋላ ብሎ የፈሰሩ አሉ። ከተጠናቀቀ በኋላ ብሎ የፈሰሩ ግን አብላጫው ተፍሲር ሰላቱ ሳይጠናቀቅ ነው። ለምን ዒባዳ ላይ ያለን ነው። ያም ቦታ ደግሞ ለዱዓ ኻሱ ለዱዓ ተብሎ የተደረገ ቦታ ነው። ተሸሁድ አልአኺር የዱዓ ቦታ ነው እና እዛ ላይ ዱዓው መደረግ አለበት። መቅቡልነቱም እዛ ላይ በላጩ ይህ ነው። መርሐበን። ሌላው ሰላት ውስጥ የሚደረግ ዱዓ በሙሉ መቅቡል ነው። ሰላት ውስጥ ማለት ነው። ፋቲሃ ራሱ እኮ ዱዓ ነው እንደምታውቁት። اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين። ይህም ራሱ ሰላት ላይ ያለን የምናደርገው ዱዓ ነው እና ይሄም አላህ ይቀበላል ነው። በተለያዩ በሰላት ላይ ያለን በየትኛውም በሰላት እንቅስቃሴ ውስጥ የሚባሉ አባባሎች በሙሉ ዱዓዎቹን አላህ ይቀበላል ነው። ሌላው في أوقات الاضطرار ጭንቅ ጥብብ ባለን ሰዓት የሚደረግ ዱዓ መቅቡል ነው። አላህ በቁርአን በግልጽ ስለተናገረ ማለት ነው። أمن يجيب المضطر إذا دعاه የተጨነቀ የተጠበበ ሰው ሲለምነው የሚቀበል አላህ አይደለም ወይ? ከአላህ ውጭ ማን አለ ይህን ዱዓ የሚቀበል ይላል አላህ ስብሐነሁ ወተዓላ። ስለዚህ በየትኛውም ሰዓት ይሁን በቀን ይሁን በማታ በየትኛውም ሁኔታ ላይ ሁነን ጭንቅ ላይ ጥብብ ጭንቅ ሲለን ያ አላህ ብንል አላህ ይቀበለናል። ለምሳሌ ነቢዩላህ ኑህ ዓለይሂ ሰላም መርከብ ላይ ሲጓዙ ባህር ውስጥ ተጣሉ። ባህር ውስጥ ተጥለው ማታ ነው ወቅቱ፣ ጨለማ ነው። እንደገና አሳ ዋጣቸው። ሶስት ጨለማ ውስጥ ነበሩ። ማታ ነው፣ ባህር ጨለማ ነው። እንደገና አሳ ውስጥ ነው ያሉት። እዛ ውስጥ ሆነው ላኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን ብለው አላህን ተማጸኑት፣ ለመኑት። አላህም ነጃ ወጣቸው፣ አዳናቸው ማለት ነው። በየትኛውም ሰዓት በጭንቅና በመከራ ላይ በሆንበት ሰዓት ወደ አላህ ነው መመለስ ያለብን። ማን ይድረስልኝ፣ አረ ወደ ማን ልሂድ ብለን ሰው መክሉቅ ፍለጋ አእምሯችን መባዘን የለበትም። ፍጥረታትን ፍለጋ መሄድ የለብንም። በጭንቅ በመከራ ሰዓት ቀጥታ መሄድ ያለብን ወደ አላህ ነው። ፈፊሩ ኢለላህ፣ ወደ አላህ ነው መሸሽ ያለብንና ዱዓ መቅቡል ይሆናል። ሌላ ፊ ሰፈር ጉዞ ላይ ያለን መንገድ ላይ እያለን የምናደርገው ዱዓ መቅቡል ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩ የሙሳፊር ዱዓ መቅቡል ነው ብሏል። ሌላ ፊል መረድ ታመን እያለን ወኢዛ መሪድቱ ፈሁወ የሽፊን ያሉ ነቢዩላህ ኢብራሂም ዓለይሂ ሰላም፣ ስታመም የሚያድነኝ አላህ ነው። ህመም ላይ ያለን አላህን መለመን ዱዓ መቅቡል ያደርጋል ነው። እነዚህ አሁን ዱዓ መቅቡል የሚሆንባቸው ሁኔታዎች አሉ። እንደ ቦታዎች ደግሞ አንዳንድ ቦታዎች አሉ ዱዓ መቅቡል የሚሆንባቸው። እነዚያም ሙልተዘም ይባላል። ሙልተዘም ማለት ካዕባ ላይ ለሐጅ ወይም ለዑምራ ወይም እዛ መካ የሚኖር ሰው ጠዋፍ አድርጎ ከጨረሰ በኋላ ከጠዋፍ በኋላ ሙልተዘም ጋር ተኩኖ ሙልተዘም ይባላል። በሐጀር ለአስወድና በእንትኑ መሃል ያለ ነው።
በሐጀር አስወድና በካዕባ በር መሀል ያለች ቦታ አለች። እዛች ቦታ ላይ የሚደረግ ዱዓ መቅቡል ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ጠዋፍ ላይ የሚደረግ ዱዓ መቅቡል ነው። በይነ ሰፋ ወልመርዋ በምናደርገው ጉዞ ላይ የሚደረግ ዱዓ መቅቡል ነው። ሌላ አሁንም እንደ ቦታ ዓረፋ ምድር በዓረፋ ቀን ዓረፋ ምድር ላይ ሐጃ ለሐጃጆች ማለት ነው። ዓረፋ ምድር በዓረፋ ቀን ላይ መቅቡል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ዱዓይ ዱዓው የውሚ ዓረፋ፣ ከዱዓ ሁሉ ምርጥ ተመራጭ ዱዓ ማለት በዓረፋ ቀን የሚደረግ ዱዓ ነው ብለዋል። ሐጃጆች ዓረፋ ቀን ላይ የሚያደርጉት ዱዓ መቅቡል ነውና፣ ሌላው ደግሞ ዓሽሩ ዙልሒጃ፣ በዙልሒጃ ወር 10ቱ ቀናቶች ዱዓ መቅቡል የሚሆንባቸው ቀናቶች ናቸው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በዓመት ውስጥ ካሉ ቀናቶች ውስጥ አሉ በዓመት ውስጥ ካሉ ቀናቶች አላህ ከሚመለክባቸው ኸይር ስራ ከሚሰራባቸው ቀናቶች ውስጥ አላህ ዘንድ በጣም ተወዳጅና በጣም ተመራጭ የሆኑ ቀናቶች ብሎ ማለት የዙልሒጃ የመጀመሪያው 10ቱ ቀናቶች ናቸው ብለዋል። በእነዚህ ቀናቶች የሚደረግ ዱዓ ይሁን፣ ሰላት ይሁን፣ ዝክር ይሁን፣ ሰደቃ ይሁን፣ የትኛውም ነገር አላህ ዘንድ በጣም ተወዳጅና ተመራጭ ነው ብሏል። በእነዚህም ዱዓ መቅቡል የሚሆንባቸው ቀናቶች ናቸው። እንግዲህ ዱዓ መቅቡል የሚሆንባቸው ቀናቶችን የምንጠቀም አላህ አድርገን፣ ጊዜያቶችን የምንጠቀም አላህ አድርገን፣ ሁኔታዎችን ተጠቅመን አላህን የምንለምን አላህ ያድርገን እላለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።